ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እናንተ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን። ዛሬ እንኳን አደረሳችሁ ልላችሁ ነው የመጣሁት ማለት ነው። በመላው ዓለም የምትገኙ ውድና የተከበራችሁ ክርስቲያኖች በሙሉ እንኳን ለቡሄ በዓል በሰላም በጤና አደረሳችሁ። ብዙዎች ይችን ሰዓትና ይችን ደቂቃ ይችን ቀን ለማየት ጓጉተው ያልታደሉ አሉና እኛ ደግሞ ለዚች ቀን ታድለን እና በቅተን ይችን ቀን እንድናይ የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን እና እንኳን ለዚች ቀን አደረሳችሁ፣ እንኳን ለቡሄ በዓል አደረሳችሁ አደረሰን እላለሁኝ። በመላው ዓለም ያላችሁ የተዋህዶ ልጆች እንዲሁም ክርስቲያኖች በሙሉ፣ ክርስቲያን በሙሉ ይመስለኛል ቡሄን የሚያከብረውና ባልሳሳት ማለት ነው፣ እንደዛ ይመስለኛል። እና እንኳን አደረሳችሁ ብያለሁኝ ሁላችሁንም ማለት ነው፣ የመላው የክርስትና እምነት ተከታይ ማለት ነው። እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁኝ። እንዴት ናችሁ? ልይ በስደት ያላችሁ እንዲሁም የመዳም ቅመሞች፣ ያው በዓል በመጣ ቁጥር ትንሽ ከፋ ይለናል እና አይዟችሁ አይክፋችሁ ባለን ነገር።
ተዳንኩኝ እውነት ነህ እግዚአብሔር ጠላት በኔ
ይቅርታ ስልክ ገብቶብኝ ነው። ያው እንግዲህ እንኳን አደረሰሽ ስልክ ነው ማለት ነው። እኔም እናንተን እዚህ እንኳን አደረሳችሁ ላለው ስልኬም እንግዲህ እንደምታዩት እንኳን አደረሰሽ እያሉ ነው እላችኋለሁ ውዶችዬ። መልካም ቀን ይሁንላችሁ። የዓመት ሰው ይበለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን እላለሁኝ እና ይህን ልላችሁ ነው የመጣሁት። ዛሬ እንኳ የተለየ አዲስ ነገር የለኝም። ለነገሩ ከዚህ የበለጠ ምን አዲስ ነገር አለ? አዲስ ዓመት ለዓመት ያደረሰን ቀን፣ የደረስንበትን ቀን ለማክበር ለዚች ቀን ያደረሰን አምላክ ከዚህ የበለጠ ምን ሌላ ነገር አዲስ ይኖራል? ሁልጊዜ አዲስ ነው ግን እና በጣም ደስ የሚል ጊዜ እያሳለፍኩኝ ነው። በትንሹ በከፊፉ በብዙ ሳይሆን ማለት ነው። ያው ዳቦ መጋገር አልቻልኩም። እንግዲህ የተገዛ ሰሙን ነበረ፣ እነዛን ደርደር አርጌ አክብሬ ያለውኝ ማለት ነው። እናንተስ እንዴት አድርጋችሁ አከበራችሁ እላችኋለሁኝ። የመዳም ቅመሞችዬ እናንተ ናችሁ ትንሽ ደበር ከፋ የሚላችሁ በሰው ሀገር ላይ በዓል። አይዞን ብያለሁ። አይዞን አይዞን አይዞን። በሀገራችን ላይ በሸሽ ብለን በቤታችን ፈጣሪ አምላክ ርዚቃችንን በሀገራችን ላይ አድርጎልን ማለት ነው እና በሀገራችን ላይ ከቤተሰባችን ጋር ከ family ዎቻችን ጋር ፈታ የምንልበት ጊዜ ቅርብ ነው የሚሆነው እንደ ፈጣሪ ፍቃድ። እንግዲህ ተመልከቱት ሙቀቱ እንዴት እንደሚያደርገን። አረ ውይ በስመ አብ ከባድ ነው የዚህ ሀገር ሙቀት። አጥለቀለቀኝ የምር እናንተን ሳወራ ማለት ነው። እና like subscribe አድርጉ፣ ቤተሰብ ሁኑ። የደወል ምልክቷንም ቀጭ አርጓት፣ ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱላችሁ ማለት ነው። ችግር የካሜራ ፊት ድቅን ስል ማለት ነው ማወራው ሁላ ለም ምን እንደሚወስደው ካፌ ላይ አላቅም። የፈጣሪ ያለ እላችኋለሁ። ዙሮ ይሄን ያክል ታወራችሁ ይበቃችኋል። ያከበርሽውን በዓል ሳታሳይን እንዳትሉ ቲክቶክ ላይ ፖስቼዋለሁ ሳከብር። ወይኔ ሙቀት ተቃጠልኩ፣ ተንገበገብኩ። እና ውዶችዬ ይሄን ለማለት ነው የገባሁት። በሌላ ቪዲዮ እስከምንገናኝ መልካም ቀን መልካም በዓል ይሁንላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የሙቀቱን ነገር አታንሱትም።